በእኛም ደረጃ ሚቶ አንደኛ ደረጃ ትምህርት ቤትን ትምህርት አጀማመር ሂደቱ ምን ይመስላል የሚለውን ለማየት ነው የመጣ ነው። በመምህራን በኩል የተሻለ ነው ከምናየው አንጻር፣ በተሻለ ደረጃ መምህራን ገብተዋል። ያው first day first class መጀመር አለበት ብለን ዛሬ ሁሉም አካባቢ ላይ አስጀምረናል። ከትምህርት አጀማመር ጋር ተያይዞ ግን ተማሪ ሙሉ አይደለም። ያው አጠቃላይ ትምህርት ላይ ያለውን ሁኔታ በደንብ ታሳቢ ማድረግ ያስፈልጋል። ታውቁታላችሁ፣ በደንብ የመጣንበትን መንገድ ታውቃላችሁ። አሁን ባለው ደረጃ የትምህርት ስብራታችን ምንድን ነው የሚለውን ስናይ አንዱ ያው አሁን መነሻ ላይ የሚፈጠሩ የክፍል ብክነቶች ናቸው። ያው በግልጽ ታውቋቸዋላችሁ። ስለዚህ አሁን ዛሬ በተሟላ መልኩ ተማሪ ካልገባ የመጣው ተማሪ ትምህርት አልተጀመረም ብሎ ነው የሚሄደው። ስለዚህ ይሄን ተግባብቶ ተነጋግሮ ተማሪ በተሟላ መልኩ እንዲገባ ከማድረግ አንጻር በወረዳ ደረጃ አይተናል። የእናንተ ዝግጅት ምን ይመስላል? ምንድን ነው በእኛ ደረጃ እንደ ፖለቲካ አመራር መታገዝ ያለባችሁም ነገር ካለ፣ ነገ ምን እንጠብቅ ከዚህ ትምህርት ቤት የሚለውንም አሳስረን አጭር ሀሳብ አንድ ሁለት ሰው ይቀበላችሁ የሚል ነገር ለማንሳት ነው።
ጥሩ ነው ያለው የመማር ማስተማር ሂደት። ከአምናም ጀምሮ የነበረው ነገር ትምህርት ቤት ላይ እኛ ስራችን ላይ ካለንበት ጊዜ ጀምሮ ወረዳውም ሆነ የትምህርት ቢሮም ኃላፊዎች እያደረጉልን ያለው ጥረት በጣም ደስ ይላል። ለምሳሌ መጥቀስ ይቻላልና ህጻናት የምገባ ፕሮግራም አንደኛ ደረጃ ተደርጎላቸው በጥሩ ሂደት እየቀጠለ ነበር። ይሄ ዘንድሮም ደግሞ እንደ ወረዳ ሁሉም ትምህርት ቤት ደግሞ ይቀጥላል ተብሎ ሀሳብ የተቀመጠበት ነገር አለ። በጣም ደስ የሚል ነገር ነው። ትምህርት በ7 ነው ይጀምራል የተባለው፣ 7ንም አልጠበቀም። መምህሩ ገብቶ እያስተማረ ነው።
ዛሬ ተማሪዎች የተወሰነ ያህል መጥተዋል። ሁሉም መምህራን በየክፍሉ ገብቶ ማለት ነው የተወሰነ አንዳንድ subject ም ሁለቱም ተምረዋል። ሁሉም ተማሪ ትምህርት እንደተጀመረ ተነግሮታል።
አብዛኛውን ጊዜ አመራር የሚደግፈን ምዝገባ ላይ ነው። 100% እንሞላለን ምዝገባ ላይ። ግን ትምህርት ከጀመረ በኋላ ትምህርት ላይ በየቀጠናው የሚቀሩ ልጆችን የቀጠናው አመራር ወደዚህ ቢልክልን ለኛ 100% መዝግበን መጨረሻ ላይ የምናጠናቅቀው 70 80% ነው የምንወርደው። 60 50% እንወርዳለን። ለምንድን ነው? ለምዝገባ ብቻ ሳይሆን መደገፍ ያለበት መሀል ላይ ትምህርትም ላይ ግፋ ቢል በየሩብ ዓመቱ ራሱ ምን ያህል ተማሪ ቀረ፣ እነማን ናቸው የቀረው ብሎ ከዛ ቀስቅሰው ቢያመጡልን የበለጠ ትምህርትን እንገፋለን እላለሁ። ሌላው ደግሞ ምንድነው መጽሐፍ፣ አሁን አዳዲስ የተቀረጹ መጽሐፎች እንደ እንትን እንደ ወረቀት ነው ይዘናቸው ክፍል ምንገባው፣ ቢጠረዙልን። ምገባው ደግሞ አንደኛ ቀጣይነት ቢኖረው፣ ሁለተኛ ከአንደኛ እስከ አራተኛ ነው ምገባው። እስከ ስምንትስ ቢሆን የምናደርግበት መንገድ ፈልገን እስከ ስምንተኞቹም ያሉ ተማሪዎች ምገባውን ቢያገኙ የተሻለ የተማሪ ማቋረጥን እናቁማለን እላለሁ። ጨርሻለሁ።
ትልቁ ነገር ባይዞ እናንተ በጣም ከባድ የሚባለውን ጀምራችኋል። ምገባ ደግሞ እንደ ስጋት የተቀመጠው ነገር አይቋረጥም። እናንተ የጀመራችሁት ዞናል አጠቃላይ ያው በክቡር አስተዳዳሪውም direction ተቀምጧል። ሁሉም ትምህርት ቤቶች፣ አንደኛ ደረጃ ትምህርት ቤቶች የምገባ ፕሮግራሙን ማስጀመር አለባቸው በሚል ይሄ መነሻው እናንተ እንደሆናችሁ ነው። ባለፈውም የሚቶ ነበራችሁ መድረክ የነበራችሁ አካላት ያው የሚቶ ተሞክሮ ነው የተነሳውና ለዚህ ስጋት አይኖርም። በተቻለው መጠን የማስቀጠል ስራ ይሰራል። በግብዓት ያነሳችሁትን ያው ወስደን እንፈታለን። በእናንተ ደረጃ ግን ትልቅ commitment ያስፈልጋል። ተማሪዎችን ትምህርት ቤት ለማስገባት 50%ቱን የሚሰራው አመራር ነው፣ 50%ቱን መምህራን ናቸው የሚሰሩት። ይሄ ዝግጅት አለው የሚለውን ነገር እርስ በርስ እየተመካከራችሁ፣ ጉድለቱን በየቀኑ እየገመገማችሁ፣ ያሉ direction ኦችን እያስቀመጣችሁ ከሄዳችሁ እርግጠኛ ነኝ ሌሎችም ተሞክሮ ሊሆኑ የሚችሉ ስራዎችን ትሰራላችሁ የሚል እምነት አለኝ። እኛም በመሀል መጥተን እንጎበኛለን። በዚህ ልክ ብንጨርስ።